ማመን አልችልም፣ ማመን አትችሉም። ይሄን እይታ የትም የትም ነው የማላገኘው። መኝታዬ ይሄ ነው፣ በረንዳው ይሄ ነው፣ ፊት ለፊቱ ይሄ ነው። እንግዲህ ያው በመሳሪያ እየተጠበቅን ነው አዞዎቹ። እቺን ነገር ወደዛ በዛኛው በኩል ታረጋታለህ ጫፏን። አዋ ተው። ይሄን እዚሁ ባስቀምጥ። አዋሽ ኩሪፍቱ ሪዞርት ተገኝቻለሁ። መልእክት እዚህ ጋር ተቀምጦልኛል። የተሰጠኝ ክፍል ነው 104። በጣም በጣም የሚያምር ክፍል ነው። ሰፊ ትልቁ ነው የተሰጠኝ። እንኳን ደህና መጣሽና ማንኛውም የምትፈልጊያቸው ነገሮች ካሉ የሚል ነው። በስሜ ነው የተጻፈው። Welcome ራኬብ ተብሎ። አመሰግናለሁ። ማህሌት ጌታቸው ናት ጻፈችልኝ። በዚህ ጋር በጣም የሚያምር view አለው። ድምፁ ካሁኑ ይሰማኛል። እንግዳ ሆናችሁ ስትገቡ እንግዲህ የምትዘጋጅላችሁ ነገር አለች በ fruit። ገና ከመግቢያው ሙቀት ስለሆነ የመጣንበት ቦታ ቀዝቀዝ እንድንል በረዶ ያረፈበት እርጥብ ውሃ የነካው ቀዝቀዝ ያለ ፎጣ ተሰጥቶን ራሳችንን ቀዝቀዝ አድርገን የገባ ነው። ግን ያው ሞቃት ነው አካባቢው፣ ስለዚህ ሙቀቱ ይሰማል። አሁንም አሁን ለማሳየት ያህል ነው ይሄንን የምቀምሰው እንጂ ወጥቼ ያንን view ማየት ነው የጓጓሁት። ምክንያቱም ድምፁ ይሰማኛል። እመለስበታለሁ። ማመን አልችልም፣ ማመን አትችሉም። ይሄን እይታ የትም የትም ነው የማላገኘው። ድምፁ ደስ ሲል የአዋሽ ወንዝ እንግዲህ መጥቶ ፏፏቴ የሚሆንበት ቦታ ላይ ነው ኩሪፍቱ የተሰራውና ይሄኛው እይታ እዚህ room ውስጥ ሆናችሁ እዚህ ቦታ ቆማችሁ የምታገኙት የትም የትም ነው የማይገኘው። ትንሽ የሚያስፈራ ይመስላል፣ ግን በጣም ነው የሚያምረው። ውሃና ፏፏቴና ማረፊያችሁ ቦታ እንደዚህ ይቀራረባል ብዬ አልጠብቅም። እዚህ ጋርም ሰፊ ቦታ ነው ያለው። ማረፍ ከተፈለገ ቁጭ ብሎ ተፈጥሮን ማድነቅ ይቻላል። አየሩ ራሱ ደስ ይላል። ሞቃታማ ስለሆነ ነፋሻ እንዲሆን በመጠኑ አድርጎታልና ውይ ድምፁ ራሱ እኔ እንዴት ልበላችሁ አላውቅም። ወደ ራት እንሄዳለን። በዚህ ጋር ራሱ ያለው view በጣም የሚገርም ነው። ማዶ ላይ አዳዲስ የሆኑ ባህላዊ አይነት ቤት ማረፊያዎች እየተሰሩ ነው። ጨለማ ስለሆነ ነው። ነገ በቀን ወርደን አዞዎቹን እንደዚህ ማየት ይቻላል ብለውኛል። እንዴት እንደሚያምር ልነግራችሁ አልችልም። በነገራችን ላይ አምሽተን ስለመጣን አስመሽተናቸዋል። ቶሎ እራታችንን በልተን ወደ ማረፊያችን ብንመለስ ብያለሁ። ሬስቶራንቱ ይሄ ነው አሁን የምትመለከቱት። እዚህ ጋር open kitchen አለ። ፊት ለፊታችሁ እያያችሁ የሚበስልበት ቦታ በጣም ነው ደስ የሚለው። ያው ኩሪፍቱ ሁልጊዜ ሲነሳ ተፈጥሮን የሚመስሉ ነገሮችን ለውበትም በደንብ የሚጠቀም መሆኑን እናውቃለን እና እንጨቶቹ ሁሌም የማረሳቸው ናቸው። እዚህም ያንን አሻራ አሳርፈውታል በሚያምር ሁኔታ።
ተፈጥሯዊ በሚመስል ድንጋዮቹም እንጨቱም አካባቢው ያለውን ነገር ውብ እንዲሆን ተደርጎ የተሰራ ነውና እንዴት እንደሚያምር። ይሄ የመዋኛው ስፍራ ነው። ሁለት ቦታ አለው፣ ሁለት ገንዳ አለው። ጠይቄ እነግራችኋለሁ፣ ግን ለአዋቂና ለሕፃናት ለታዳጊዎች ይሆናል ብዬ ገምታለሁ። ብቻ እነዚህ ቦታዎች ደግሞ ማረፊያዎች ናቸው። በጣም ነው የሚያምረው ቦታው ራሱ። አየሩ የሚገርም ነው። ፊት ለፊታችን እንግዲህ ዋና መዋኛ ቦታው ላይ ሆናችሁ ራሱ የአዋሽን የወንዙን የፏፏቴውን ድምጽ በደንብ ይሰማልና የሚገርም ነው። እዛ ውስጥ እንደ መዋኘት አይነት ስሜት እንደሚፈጥር እገምታለሁ። ለዛሬ እንግዶች ነን እኛ። በጣም ደስ በሚል አቀባበል ነው ተቀብለው እያስተናገዱን ያሉት። አምሽተንባቸው ይኸው ተፍ ተፍ እያሉ ነው እራታችንን ሊያበሉንና እዚህ ቦታ ላይ እንዲሆንልን ፈለግን። ከሬስቶራንት ወጣ ብለን እስቲ ደጅ ላይ እንመገብ ብለናቸው ይኸው ገበታ ተሰናድቶልናል። እግዚአብሔር ይመስገን። እንዴት ነህ? ሰላም ነው? እሺ፣ thank you። እሺ፣ ደህና ነው። ቀረጻ መተዳደሪያዬ እንደሆነ ታውቃለህ።
አዎ፣ ሲሉ እሰማለሁ።
አይተኛ አታውቅም። ወንድሜ ነው ተዋወቁት። አንዳንድ ጊዜ ደስ ይላል ከቤተሰብ ጋር የሆኑ ጊዜያቶችን አብራችሁ ስታሳልፉ፣ ከከተማ ወጣ ስትሉ፣ ከተማ ውስጥ ደስ ይላል። ሁላችንም ስንሰበሰብ ከቤተሰባችን ሶስት ሰው የለም፣ ሁለታችን ብቻ ነን ዛሬ እዚህ ያለን። ወክለን እንዝናናላችሁ። እንዴት አየው?
በጣም የሚያምሩ የመጣንበት ሰዓት አሪፍ ነው።
አየሩ ሳያቃጥል አሪፍ ሰዓት። አዳሬን በኩሪፍቱ አዋሽ ኩሪፍቱ ሪዞርት እና ስፓ አድርጌ ነበረ። ደስ የሚል ሌሊት ነው ያሳለፍኩት። ክፍሉ እንደምታዩት በጣም ስፋቱ፣ አልጋዋ የተጠቀምኳት ቦታ ራሱ ብታዩት ትስቃላችሁ። በቃ እቺ ሩቧን ያልጋው ሩብ ላይ በጣም በቂ ሆኖ ተንደላቄ ተገላብጬ ደንብ ደስ ብሎኝ ነው ያሳለፍኩት። ሙቀቱ ሌሊቱም ላይ ከፍ ይላል፣ ግን ያው ክፍሎቹ በደንብ እንዲመች ተደርገው AC ቀዝቀዝ እንዲል ሆነው የተዘጋጁ ናቸው። ከውጭ ያለው ድምፅ ትላንትና በማታ ላሳያችሁ ሞክሬ ነበር። በማታ ጨለማ ሲሆን ብዙ ላይታይ ይችላል። በአይን ይታያል፣ በመብራት ስለሌለ በካሜራ ብዙ ላይታይ ይችላል። አሁን ግን በጣም የሚገርም ሆኖ እየታየኝ ነው። ከእንቅልፌ ጠዋት ስነቃ ያስታወስኩት እሱን ነው። ለካ ፏፏቴ አጠገብ ነው የተኛሁት ብዬ ነው የተነሳሁት። በመስኮት ገልጬ ሳየው እንዴት ደስ እንደሚል ልነግራችሁ አልችልም። አብረን ወጥተን እናየዋለን። ስትተኙ ዝናብ ሲዘንብ ክረምት ላይ ቤት ውስጥ ስንተኛ ቆርቆሮ ላይ ዝናብ ሲያርፍ የሚሰማውና ደስ የሚል እያባበለ ሽሩሩ እያለ የሚወስደው አይነት እንቅልፍ ነበር የወሰደኝና አሁን ወጥቼ ላሳያችሁ። ድምፁ ይሰማችኋል?
በት ክፍል ሆናችሁ አጠገባችሁ ይሄ እንዳለ ማሰብ ለእኔ በቃ እንዴት አይነት ደስታ እንደፈጠረብኝ ልነግራችሁ አልችልም። መኝታዬ ይሄ ነው፣ በረንዳው ይሄ ነው፣ ፊት ለፊቱ ይሄ ነው። ድምፁ በጣም ነው ደስ የሚለው። ንፋስም አለው፣ ቅዝቅዝ ስለሚያደርግ ቃል የለኝም። ወደ ቁርስ እንሄዳለን። ቁርሳችንን እንበላለን። እሺ፣ ሰላም ነው? እንዴት አደርክ? እሺ፣ እሺ፣ አመሰግናለሁ። እሺ፣ እሺ። ከኢትዮጵያዊ ገበታ ላይ ሁሌ ባታጡት ደስ የሚላችሁ ነገር ብዬ ብል እርግጠኛ ነኝ ሁሉም ሰው፣ አብዛኛው ሰው ፍርፍር ነው የሚለው። እኔም ሁሉን ነገር አልፌ ብዙ ምርጫ አለ እዛ ጋር ፍርፍሯ ጋር መጥቻለሁ። እንቁላልም ወስጃለሁ ታዲያ። ሰላም ነው አለን።
አዞ አለ?
ኧረ አለ።
እሺ።
እቺን ነገር ወደዛ በዛኛው በኩል ታረጋታለህ ጫፏን። አዋ።
እንዳ ለእንትኑ ነው የተዘጋጀው፣ ለአዞ ነው።
ተው። እና ቢያመልጥስ? እና እናንተ ለምዳችሁት እንደ ዱላ ነው የምታዩት አይደል? አሁን አዞ ቢተናኮለን ነው የምትተኩሰው? ቢተናኮለን ነው የምትተኩሰው?
አንዳንድ ባለጌ አዞ አለ። ሌሎቹ ብዙም አይነኩም፣ ዝም ብለው ይተኛሉ።
አዎ። ክፉ ነገር አጋጥሞ ያውቃል?
ኧረ እዚህ ጋር ምንም አያጋጥምም።
ሰው ብቻውን ግን መውረድ አይችልም ወደዚህ። ሰው ብቻውን አይመጣም። ያው
አዎ።
እንትኑ ጨምሮበታል ራሱ እንደገና ከፍታ አይደል?
አዎ፣ እቺ
መሰረቱ ላይ ምን ላይ ነው ወጣ ነው? እንግዲህ ያው በመሳሪያ እየተጠበቅን ነው። አዞዎቹ ግን ከኛ ጋር ምንም ጉዳይ የላቸውም። እነሱ ያሉት ፏፏቴው ስር ነው። ሁለት ወንዝ ነው፣ አዋሽና በሰቃን ያልከኝ?
አዎ፣ አዋሽና በሰቃ ተቀላቅለዋል።
ተቀላቅሎ ነው ወደዚህ የሚመጣው። ስለዚህ ከሁለቱም ወንዝ እንግዲህ ከተለያየ ቦታ አሳ ይዞ ይመጣል። እሱን ነው የሚጠብቁት። እዛ ስር ሆነው አፋቸውን ከፍተው ይጠብቃሉ። ግን የሚገርማችሁ ነገር ህፃናት ልጆች እዛ ላይ ይታዩኛል እና ያው ሲለመድ ሁሉ ነገር ቀላል አይደል? በጣም ትንንሽ
ሌሎቹ እዛ ድንጋይ ላይ ያረፋሉ። በቃ በተራ ነው የሚጠብቀው። አሁን እነሱ 6 ሰዓት ይጠብቃሉ። ከዛ በኋላ እሱ ወጥቶ እሱ ይገባሉ።
አረ ጭራሽ በፕሮግራም ነው።
አዎ። አዎ፣ በፕሮግራም ነው።
አዎ፣ የሚገርም ነው። የጠገቡት ናቸው ወደዚህ የሚመጡት።
የጠገቡ ይወጣሉ።
ምግባቸውን ይጠብቃሉ። አልፎ አልፎ እንግዲህ ከብት ምናምን ሲመጣ፣ ፍየሎች ሲመጡ ውሃ ሊጠጡ እነሱን ይይዛሉ። ያው አድነው ይበላሉ እንደማለት ነው። ይተናኮላሉ ብሎ የነበረ። ከዛ ውጭ ግን ዋና ምግባቸው አሳ ነው።
ይጠብቃሉ። በዛ በኩልም አለ፣ እዚህም አለ፣ እዛ ጋርም አለ።
አዎ።
ግን ዋናው ቦታ እዚህ ነው።
ዋናው ቦታ ይሄኛው ነው። እንግዲህ ከሁሉም ጋር ተጠራቅሞ እዚህ ጋር ይመጣላቸዋል፣ ይወስዳሉ። እዛ ጋር እንደምናየው ፏፏቴ ይሄኛው በጣም የተረጋጋ መሆኑ አልገረመም?
አዎ፣
እዚህ ሲደርስ ሰላም ነው በቃ። ያንን ድንጋዩ ምናምን አልፎ ከመጣ በኋላ ወደዛ ሲሄድ ደግሞ እንግዲህ እየተረጋጋ ይበልጥ ይሄዳል ብዬ አስባለሁ። ውበቱ ግን ልዩ ነው። ክረምት ይሄ ሁሉ ቦታ አይታይም አይደል? ውሃ ነው የሚሆነው።
አዎ፣ ክረምት ሁሉ ማንም
ቅድም ስንወርደው የነበረው ደረጃ ላይ ነው መጥተው የሚተኙት አዞዎቹ እያለን ነበረ።
ወጣ ብሎ
አዎ። ቅድም የሚገርማችሁ በዚህ ጋር ፍየሎች መጥተው ውሃ ጠጥተው ሲሄዱ አይተን ነበረ።
አዎ፣ በዛ መውረጃ
ደረጃ ነገር ተሰርቶላቸዋል። እንግዲህ ድንገት ካገኙ እነሱንም ይበላሉ አዞዎቹ።
በቃ መያዝ ነው።
አዎ። ወደዛ
አዎ። የሌለበት ቦታ ይዛል። ከብትም ፍየልም።
ትንንሽ ናቸው እነዚህ ከብት
ማለት ነው። በዛ እንትን ከላይ ከብቶች ምናምን ሲገቡ ወንዝ ይዞ ይመጣል።
አሃ፣ ጠልፏቸው ይመጣል።
አዎ።
ይዞ ሲመጣ በቃ ግብ ለሱ ነው የሚሰጣው።
ለምደዋል እነሱም ቦታቸው አሰላለፋቸው ራሱ።
አዎ፣ እሱ በቃ ወደ ጉዳዩ ይወስዳል ማለት ነው።
ተደርድረው።
ያው ጭንቅላቱ እንደዚህ ማድረግ አየህ፣ ሰማይ ላይ እኔ ይቀድማል እያለ እኮ ነው።
አዎ፣ ቀና
ቀድሞ ቀድሞ ለሱ ነው። ሁሉም straight ይዞ በቃ
መስመሩ ደግሞ ያው እንዳልከው የጠገበው እዚህ ጋር ሆኗል።
አንዳንዶቹ እዚህ ውስጥ ያለው ደግሞ በዛ ተርፎ እንዳጋጣሚ ሲመጣ
አዎ፣ እዚህም ያገኛሉ። ወደዛ ግን አለ አዞ?
አሉ እስከዛ ድረስ። አሁን 6 ሰዓት ላይ ይወጣል ድንጋይ ላይ።
አሃ፣ ፀሐይ ለመሞቅ ይወጣሉ።
አሁን ጠዋት ስራ ላይ ነው አይደል ይሰራሉ። አዎ፣ በት በት ብሎ ሁሉ አዎ፣ 6 ሰዓት ላይ ድንጋይ ላይ ወጥቶ እንትን እንዲህ አፉን ከፍቶ ያርፋል።
በላ በላ አድርገው።
ከታች ፏፏቴው ጋር ወርደን የተመለስነው። ድክም ነው ያለኝ ሙቀቱ። ስንት ሰዓት መሰላችሁ? አሁን ለስድስት 20 ጉዳይ አካባቢ ነው። እንደዚህ ተብሎ የሚነገር እንዳይመስላችሁ ሙቀቱ ጉዳይ ድክም ያደርጋል። እዚህ ጋር ሳይክሎች አሉ፣ ብስክሌቶች። ያው ነድቼ አላቅም። ባቅ ኖሮ እዚሁ መንቀሳቀስ እችል ነበረ፣ ግን አልችልበትም። አሁንም ሰዎች ስራ ላይ ናቸው። ማስፋፊያዎች በደንብ እየተደረጉ ነው። ቦታውን ማሳመር ውሃ ጠልፈው አምጥተው ይመስለኛል እዚህ ጋር እያጠጡ ነው። አትክልቶች በረሃ ነው በባህሪው ቦታውና ለቦታው የሚሆኑ ተክሎች ናቸው። አብዛኛው ነገር እዚህ ብታመጡትም የሚጸድቅ አይመስለኝም ሳስበው፣ ምክንያቱም የአየር ንብረቱን መቆጣጠር መቋቋም የሚችል አይመስለኝም። ደስ ይላል። ደስ ብሎኛል። ቆይታዬ በጣም አሪፍ ነበር።
በለጠ መኮንን እባላለሁ። የድርጅቱ ስራ አስኪያጅ ነኝ።
እሺ፣ የኩሪፍቱ አዋሽን አገልግሎቶች ንገረኝ እስኪ።
ኩሪፍቱ Resort and Spa ወይም አዋሽ Falls ይባላል። ያው ሪዞርቱ የሚገኘው እዚህ ፓርክ ውስጥ ነው የሚገኘው። Almost ከዋናው አስፋልት 11.5 ኪሎ ሜትር ነው። ያሉን አገልግሎቶች የ room አገልግሎቶች አሉ። የሬስቶራንት ወይ የምግብና መጠጥ አገልግሎት አለ። የማሳጅ አገልግሎቶች አሉ። አጠቃላይ ያሉ room ኦች ብዛታችን 10 room ኦች ናቸው። በአራት አይነት type ኦች ይከፈላሉ። ለምሳሌ presidential የሚባል room አለ፣ executive የሚባል room አለ፣ junior suite የሚባል room አለ፣ premium የሚባል room አለ። አራታቸውም የራሳቸውን ስታንዳርድ አላቸው። አራታቸውም ወይም 10ሩም room ኦቹ እያንዳንዳቸው target አድርጎ የተሰራ waterfall ኡ ነው። ለምሳሌ አሁን like የሆነ room ውስጥ ብትገቢ፣ ለምሳሌ አሁን P1 ላይ ወይም 104 ላይ ብትገቢ እያንዳንዳቸው የ shower ኣቸው target directly waterfall ኡ ነው የሁሉም። ሌላው ውስጣቸው ያለው amenity ሁሉም ተመሳሳይ ነው፣ difference የላቸውም። ነገር ግን ለምሳሌ አሁን presidential እና junior suite ኡን የሚለዩባቸው ዋና እንትናቸው ለምሳሌ presidential ኡ የራሱ የሆነ dining table አለው ውስጡ ላይ፣ plus triple ሶፋ ነው፣ ሶስት የትልቅ ሶፋ አለው። ከዛ ውጭ በ outside ላይ ወይም በ outdoor ኡ ላይ ፍራሽ አለች directly ወደ ውሃው የሚያሳይ። ይሄ ነው ከሌሎቹ የሚለየው። Executive ም እንደዛው የራሱ የሆነ dining table አለው። ከዛ ውጭ ያሉት room ኦች እያንዳንዳቸው ውስጣቸው ላይ ተመሳሳይ amenity፣ ተመሳሳይ ስታንዳርድ፣ ሁሉም እንደዛ አንድ አይነት ነገር ነው ያላቸው፣ ልዩነት የላቸውም። ለምሳሌ አሁን አንድ እንግዳ room ቢይዝ ለምሳሌ የገዛው B&P package ከሆነ breakfast include መጠቀም ይችላል። የማሳጅ አገልግሎት አለ። ማሳጅ አገልግሎት መጠቀም ወደ አራት massage room ኦች አሉ። Any time ላይ በሚፈልገው time ላይ request አድርጎ in advance በ reservation መጠቀም ይችላል።
ሁለተኛ swimming pool መጠቀም ይችላል። Life saver አለ። በ life saver guide መሰረት እሱ መጠቀም ይችላል። ጃኩዚዎች አሉ። ጃኩዚ መጠቀም ይችላል። Plus ደግሞ ለምሳሌ አርብ፣ ቅዳሜ፣ እሁድ ከሆነ reserve ያደረገው የዮጋ instructor ኦች አሉ። ዮጋ መጠቀም ይችላል። እያንዳንዱ room ኦች ውስጥ ሁለት ሁለት yoga mat ኦች አሉ። Plus instructor ኦች አሉ። ዮጋ train አድርጎ like ዮጋ መሰልጠን ይችላል። Direct ፏፏቴው ጋር ሄዶ bird ኦች ማድረግ ይችላል። Crocodile ኦች ማድረግ ይችላል። የሳይክል አገልግሎቶች አሉ። በሚፈልግበት time ላይ reception communicate በማድረግ በሳይክል የሚፈልግበት ቦታ ላይ መጠቀም ይችላል። ለምሳሌ plus ደግሞ እንደዚህ hiking ማድረግ ከፈለገ እዚህ ከፓርክ ከስካውቶች ጋር communicate በመደራረግ የራሱ ፓኬጅ አለው። ለምሳሌ አሁን አንድ ስካውት እስከ 20 ሰው ማንቀሳቀስ ይችላል። የሚፈልግበት ለምሳሌ ሳላ ማየት ሊሆን ይችላል፣ ወይ እንደዚህ ሚዳቆቹ ማየት ሊሆን ይችላል። የቦታ limitation አላቸው። በዛ መሰረት እነሱን communicate በማድረግ እኛ ለእነሱ አገናኝተናቸው እሱም ማየቱ hike ማድረግ ይችላል ማለት ነው። ስለዚህ እነዚህ አይነት facility ዎች አሉን። ወደ ሬስቶራንት ስንመጣ የመጠጥ አገልግሎት አለ። እንደምታያት ሬስቶራንቷ እንግዲህ 10 room ኡን base አድርገን የሰራነው። Maximum occupancy ው 40 ሰው ነው የሚሆነው። አንድ almost 10 table አለን። በአራት በአራት ሰው 40 ሰው ነው የሚሆነው። Executive chef ነው ያለን። ኬንያ normal chef ኣችን ከኬንያ የመጣ ሼፍ ነው። በጣም አብዛኛ የ European dish ኦችን እንሰራለን፣ traditional food ኦችን እንሰራለን። እነዚህ ምግቦችን serve ማድረግ እንችላለን ማለት ነው።
የስራ እድልም ለብዙዎች መፍጠር እንደቻለ ይሰማኛል።
Yeah.
ምን ያህል ሰዎች?
Actually almost ቢያንስ ከ65% በላይ የሚሆነው ሰራተኞቻችን የዚህ የ local community ነው። ያው አንድ ወርገ ወይ አንድ ሆቴል ሲቋቋም የመጀመሪያ ዋነኛው target ኡ የአካባቢ ማህበረሰብ የስራ እድል በመፍጠር እዛ ቦታ ላይ ያሉት ነገር ተነሳሽ ወይም ተነቃቂነታቸው መጨመር ነው። Almost አሁን ላይ almost ወደ 65 ሰራተኞች አሉን። ካለን ከ60% በላይ የሚሆኑ ሰራተኞች የ local community ነው። በ security ዘርፍ ብታያቸው እኛው ራሳችን አሰልጥነን ነው። የራሳችን የ training schedule አለን። በዛ schedule መሰረት waiter ኦች እንደምታያቸው እዚህ ጋር cashier ኦች፣ waiter ኦች፣ kitchen እያንዳንዳቸው ነገሮች እዚህ ከ community ው ጋር communicate በመደራረግ በማውራት ራሳችን አሰልጥነን ነው እዚህ ያደረስናቸው። Almost እኛ ስራ ከመጀመራችን ከአንድ ዓመት በፊት ነው training የጀመርነው። ያው ደብረ ዘይት ላይ ወስደን almost ወደ 30 መጀመሪያ ነው ወደ 30 staff ወስደን ደብረ ዘይት አሰልጥነን አብቅተን ነው ወደዚህ ያመጣናቸው እና እንዳልሽው ተደራሽነቱ በጣም የተሻለ ነው። ያው ማህበረሰቡን አቅፎ የተያዘ ነው። አሁን እንደውም እዚህ አካባቢ ላይ ከኛ በላይ ለዚህ ድርጅት የሚቆረቆሩት እነሱ ናቸው። እኛም እሱ ማድረጋችንም ለእኛም confidence እንዲሰማን ያደርገናል።